በሁለተኛው ምዕራፍ የኪነ ዋልታ ሾው ቆይታችን ላይ እንገኛለን። ውድ ተመልካቾቻችን፣ የዛሬውን እንግዳችን በጥቂቱ ላስተዋውቃችሁ። በርካታ የሚባሉ አልበሞች አሉት። ከዚህም በተጨማሪ 11 የሙዚቃ ቪዲዮዎች አሉት። ከድምፃዊነት ባሻገር የሚገርም የእግር ኳስ ተጫዋች ነው። ለኢትዮጵያ የወጣቶች ብሔራዊ ቡድን ከመሰለፍ በዘለለ ከነ ዴቪድ ቤካም ጋር እንደተጫወተ ሁሉ ይነገራል። ለማንኛውም ሌንጮ አብዱል ሸኩር የዛሬው እንግዳችን ነው። ሰሞኑን ደግሞ በኦዳ አዋርድ ላይ አሸናፊ ነበር። ሌንጮ።
Gama lamaan yoo taate tolti. Gama lamaan yoo taate tolti. Meen ilaalinee ija keessa harkuma keetuun na bohaarsa. Narraan ibsa.
Bu'aan kee hedduudha, qabeenya guddisa, humna elektirikaa jallisiidhaan.
Tunis deemtus kan biroo dhufa bash. Ofirratti kan biroo dhufa bash. Hedduutu jira kan biroo dhufa bash.
Baga nagayaan dhuftee obboleessa koo.
Leenco Abdii Shakuun የድሬ ትውልድ ሰፈሬ ለገሀሬ ከመንገድ በላይ ምሁረ እናቴ መክያ አብዱላሂ የድሬ ልጅ ነኝ እኔ አልችልም ጭንቅ።
እንግዳችን ደርሷል። ውድ ተመልካቾቻችን፣ ሌንጮ ከአራት በላይ አልበሞችን እንዲሁም ከ10 በላይ የሙዚቃ ቪዲዮዎችን ሰርቷል። በጣም ድንቅ ድምፃዊ ነው። ከዚህም በተጨማሪ ሌሎች ሙያዎችም አሉ። ቆየት ብለን ሌሎች ሙያዎችን እናወራባቸዋለን። እንደ surprise እናደርጋቸው። ለማንኛውም እንኳን ደህና መጣ።
Thank you.
ስላገኘው በጣም ደስ ብሎኛል። እግዜር ያክብርልኝ ስለመጣ።
እኔም እድሉን ስለሰጣችሁኝ በጣም አመሰግናችኋለሁ።
ሌንጮ ማን ነው ለሚል ቀደም ሲል እየተናገርኩ ነበር። አራት አልበም ነው የሰራኸው። ከ10 በላይ የሙዚቃ ቪዲዮዎችን ዩቲዩብ ላይ እየቆጠርኩ ነበርና በዚህ ልክ ጎበዝ ድምፃዊ ነህ፣ ግን አይቼ አላቅም። ለምንድን ነው? የመጀመሪያው ጥያቄ እሱ ነው።
ብዙ ጊዜ ሚዲያ አልቀርብም እና ራሴን ብዙ ጊዜ ያው ለሚዲያ normally ስሰራ መታየት አለበት። እኔ ግን ያው ይሄ ሙያ ከገባው በኋላ እግር ኳስ ተጫዋች ነበርኩኝ። እኔ ብዙ ጊዜ መታየት ሳይሆን ያው ሰርቼ ስራው እኔ ረጅም ጊዜ ውጭ ሀገርም ስለኖርኩኝ አንድ ሰው ስራ ያው ሚዲያው ነው ፈልጎ ማቅረብ ያለበት ፈለገ
እንጂ የእናንተ ስራ ነው እንጂ የኔ ስራ አይደለም ነው።
የኔ ስራ አይደለም።
ለማንኛውም ቀደም ሲል ያው ሌላም ተጨማሪ ስራ አለው እያልኩ ነበር። አንደኛው ጎበዝ የእግር ኳስ ተጫዋች ነበረ ቀደም ሲል እንዳልኳችሁ፣ ግን ለብዙ እሱን እናወራበታለን ትንሽ ቆየት ብለን። ለብዙ ጊዜያት ውጭ ሀገር ነበርክ። የት የት ነበር?
ጀርመን፣ ግሪክ፣ ካናዳ እና አሜሪካ ነበር የምኖረው።
ኦ፣ ምን ያክል ዓመት ሆነ ከዚህ ከሄድክ?
አንድ 20 ዓመት።
20 ዓመት። ኦ፣ የሚገርም ነው። ለምሳሌ አሁን ስታወራ ምንም የእንግሊዘኛ ጉራማይሌ ቋንቋ የመጠቀም ነገር የለም።
እኔ ያው ትውልዴ ድሬዳዋ ስለሆንኩ የድሬዳዋ ልጅ ነኝ። So ማለትም ያው እዛ ምንም ማለት አይደለም።
ምንም ማለት አይደለም። አዎ። ለማንኛውም እንግዲህ እግር ኳስ ውስጥ ቀደም ሲል እያወራልኝ ነበር እና በዚህ ደረጃ ስኬታማ እንደሆንክ አላቅም። እግር ኳስ ተጫዋችም ነበር የሚል ነገር ሰምቻለሁ። ግን ከነ ዴቪድ ቤካም እና ከነ ሪቫልዶ ጋር ተጫውተሃል ነው ተገናኝተሃል?
Against ማለትም ያው እኔ ጀርመንና አሜሪካ፣ ግሪክ ነው የተጫወትኩት ማለት በኳስ ማለት ነው። So ግሪክ ሪቫልዶ ያው against ሁለት team አለ። ቤካም FC ጋላክሲ ነበረ፣ እኔ ደግሞ ተንደር ነበርኩኝ። ትጫወታለህ ማለትም ያው against ማለት ነው አንድ team ሳይሆን
እኮ በተቃራኒም ቢሆን የሚገርም ነው። እስኪ እንዴት ነበረ? በደንብ ንገረን።
ማለትም ያው እኔ ከዚህ ሀገር ስወጣ ያው በ adopt ነው የወጣሁት። በኳስ ነው፣ ምድር ባቡር ነበር የምጫወተው። የድሬዳዋ ምድር ባቡር ፕሪሚየር ሊግ ነበረ በዛን ጊዜ። እዛ የተጫወትኩ ነው። ለኢትዮጵያም ታዳጊ ብሔራዊ ቡድን የተጫወትኩት። ከዛ በኋላ ነው እንግዲህ ያው ወደ ጀርመን እድሉን አግኝቼ ወጣው። እዛ ቀጠልኩኝ። ከዛ ነው ወደ አሜሪካ 3 ዓመት ነው የተጫወትኩት። ከዛ በዛ አጋጣሚ ነው FC ጋላክሲ እና ሚኒሶታ ተንደር የሚባል team አለ የምጫወተው፣ ከሱ ጋር ቀጠልኩት። ከዛ በኋላ ደግሞ እዛ 6 ወር ብቻ ነው የምትጫወተው። 6 ወር ደግሞ ያው በረዶ ስለሆነ ከዛ ወደ Europe ነው የምትሸጠው ማለት ነው። ወደ ግሪክ መጣው። ከዛ ፓናቲናይኮስ አለ፣ እኔ ደግሞ FC ካስቶሪያ ይባል። ከዛ በዚህ አጋጣሚ ነው ከሪቫልዶ ጋርም የተጫወትኩት ማለት ነው። እና በጣም ያው እዚህ ያለው ልጅ ያለው የኔ ህልም ነበረ። በቃ እሱን ተሳክተዋል።
እንትና ይመስለኛል ዴቪድ ቤካም ኤፍሲ ጋላክሲ ነበር የነበረው።
አዎ፣ ከኤሲ ሚላን ወደ ኤፍሲ ጋላክሲ ነበረ።
አዎ። ምን ተሰማህ ግን አሁን እንግዲህ ኢትዮጵያ ውስጥ ያለ አንድ ወጣት ልጅ እግር ኳስ የሆነ የመጨረሻ ህልሙ እግር ኳስ ተጫውቶ ማደግን ስኬትን ማምጣት ሊሆን ይችላል ህልሙ። ያ ህልሙ ደግሞ ተሳክቶለት ትልቅ ክለብ ውስጥ ገባ። ከዛ በኋላ ደግሞ ዴቪድ ቤካምን የሚያክል ትልቅ የእግር ኳስ ኮከብ ተጫዋችን ማግኘት በራሱ የሚሰጠው ደስታም ስሜትም ያለ ይመስለኛልና ምን ተሰማ?
ያው ከጨዋታ በፊት በጣም እኔ ያው እንደ ህልም በቃ ከዛ የሆነ surprise ነገር ያው እንግዲህ ለአሜሪካ እሱም move ሲያደርግ ስቴዲየሙ ሙሉ ነበረ። በጣም እሱ ለአሜሪካ ራሱ surprise ነበረ እሱ። ማለትም ከዛ በኋላ ያው በጣም ደስ ብሎኛል። 90 ደቂቃ ነው የተጫወትኩት። በቃ ያው እሱን እያየሁት ነው እና በቃ ማለትም ያው እኔ እንደነገርኩህ የድሬዳዋ ልጅ ነኝ። ድሬዳዋ ምንም ማለትም ያው ምንም በቃ እዛም እያለሁ ያው ዓለም ዋንጫ ላይ የምታያቸው እነዚህን ሰዎች ማለት ነው።
ምንም ማለት
ልጅ እያለሁ ህልሜ እንዳውም ያው በፈለግኩት ቦታ እንዳውም አልደረስኩም ማለት ነው። ያው ብዙ ነገር አለ፣ የቋንቋ ችግር አለ። እኔ በ adapt ሆኜ ነው የወጣሁት። ጀርመን ነው የሄድኩት። ጀርመን ደግሞ እንግሊዝኛ አያወሩም፣ ጀርመንኛ ነው። እንግሊዝኛ ስታውቅ ነው አንተ ጀርመንኛ አይደል? እኔ ደግሞ ኳስ ላይ ነበር focus የነበርኩት በዚህ እዚህ እያለሁ ማለት ነው። አሁን ያው በዚህ ዘመን እንግዲህ ያው እንግሊዝኛ ያው ማንም ሰው ያወራል። ያው ቴክኖሎጂ ብዙ ነገር አለ አይደል? በዛን ጊዜ እንግዲህ እኔ የማውቀው ሁለት ቃል ብቻ ነው። እሱንም "I love you" ምናምን ነው። Yes ና true ና false ነው የማውቀው። ጀርመን ሄደ ደግሞ ጀርመንኛ ለመማር ራሱ ሌላ ታሪክ ነው። እና ስለዚህ ብዙ ነገር አለ፣ ገባ ውጣ ወረድ አለ። ለዚህ ነው ብዙ ጊዜ ሚዲያም ቀርቤም ብዙ ነገር ያው አሁን የማወራልህ ነገር ዊኪፒዲያ ላይ አለ። ዊኪፒዲያ ላይ ታወራለህ አለ የምታወራው ነገርና የት እንደተጫወትክም ይታያል። ገባ። ስለዚህ ይሄኛው የኔ ድክመት ሳይሆን የሚዲያው ኢትዮጵያዊ ነኝ አይደል? እንደ ኢትዮጵያዊነቴ መጥቼም ከዛም ለኢትዮጵያ ተጫውቻለሁ። National team ወጣት ብሔራዊ ቡድን ብሩንዲ፣ ሩዋንዳ ብዙ ሀገር ሄጄ ተጫውቻለሁ ለኢትዮጵያ። ይሄንን ሚዲያ ፈልጎ ነው አንተ መቅረብ ያለበት።
እውነት ነው፣ ልክ ነው።
ይሄ ራሱ ያው በዚህ ለውጥ ነው፣ ይሄ change ስለመጣ ነው እንግዲህ ያው እኔ እናንተም ላይ የተገናኘ ነው። ስለዚህ ብዙ ሰዎች አሉ ያልተነገረላቸውም ብዙ አቅም ያላቸው እነሱ ያው ከአሁን በላይ ይስተካከላል ብዬ ነው የማስበው፣ hope ማድረገው። ስለዚህ ያው ስለታወቅ ነው ደስ ብሎኛል።
አዎ፣ እያወራህልኝ ብዙ ነገር ማወቅ ፈለግኩ ስለ አንተና እንደዚህ አይነት ታሪክ ኢትዮጵያ ውስጥ እንዳለ ብዙ ሰው አያውቅም። እንግዲህ አሁን ያንተ ታሪክ በራሱ ደስ ይላል። ማለት አንድ ኢትዮጵያዊ በዛ ደረጃ ተጫውቶ መጥቶ ደግሞ ለሀገር ወጣት ብሔራዊ ቡድን መጫወት በራሱ ደስ የሚል ነገር አለው እና ኢትዮጵያ ውስጥም ተጫውተሃል ማለት ነው።
አዎ፣ ኢትዮጵያ ምድር ባቡር ነበር የሚጫወተው፣ ምድር ባቡር ማለት ነው። ፕሪሚየር ሊግ ነበር በዛን ጊዜ። ያው በዛን ጊዜ ሰውነት ቢሻው ቀርቤ ነበር ከአሁን ፊት ስመጣ የኔን ታሪክ በደንብ ሰውነት ቢሻው ያውቃል። እነ ሰላዲን ሰይድ አብረን ተጫውተናል። ሰላዲን ሰይድ ብሩንዲ ላይ ማለት ነው። ስለዚህ ኳሱም የራሱ ታሪክ አለው። እሱም ብናወራው ቀኑ ሙሉ ራሱ ያው ጊዜ አይበቃንም እንጂ ያው ብዙ ነገር አለ።
ኳሱ ላይ በጣም ትኩረት አደረግኳ።
አዎ።
እስኪ ወደ ሙዚቃው ደግሞ እንምጣ። እንግዲህ ቀደም ሲል እንዳልኩት አራት አልበም፣ 10 የሙዚቃ ቪዲዮዎችንም እየተመለከትኩ ነበር። ከፍተኛ ተመልካች ያላቸው በዩቲዩብ ቻናሎች ላይ ተጭነው እየተመለከትኩ ነበር እና ከዛ አንጻር በሙዚቃውም በጣም ስኬታማ ሆነሃል። ቤተሰብህ እንዳለ ድምፃዊ ነው፣ እንዳለ የግጥምና ዜማ ደራሲ ነው። በተለይ እናትህ ለዶክተር አሊ ቢራም ጭምር ግጥምና ዜማ ሰጥተዋል የሚል መረጃ ሰማሁ።
ለአሊ ቢራና ለሌሎቹ፣ ለአሊ ቢራ ብዙ ዘፋኞች ኦሮምኛ እና ለእኔም ጭምር ማለት ነው። ሁለት አልበሜን እሷ ነው የጻፈችልኝ። ብዙ ሰርታለች። ብዙ ታሪክ ያላት እናት አለኝ። በዚህ አጋጣሚ በጣም እናቴን ማመስገን እፈልጋለሁ። በቅርብም ያው ሳትመጣ አትቀርም። ብዙ ስራ ሰርታለች እናቴ። ቀጥል እንግዲህ ያው።
እሺ፣ ያው እንግዲህ ዛሬ ላይ ጠብቀናቸው ነበር። እንደ አጋጣሚ የሌንጮ እናት ስላልተመቻቸው ነው ዛሬ ላይ ያልተገኙትና በጣም ድንቅ የሚባሉ የኪነ ጥበብ ሰው ናቸው። በግጥምና ዜማ የሚታወቁ እናት ናቸውና በጣም ደስ ይላል። እሱንም እንድናወራበት እፈልግ ነበረ። ያው አጋጣሚ ጉዳይ ነው
ያው እሷ እዛ ነው ያለችው፣ አልመጣችም። እንድትመጣ እፈልጋለሁ እኔ። ማለትም ያው እኔ እዚህ move ካደረኩኝ 4 ዓመት ተኩል ሆኖኛል ወደ ኢትዮጵያ ማለት ነው። ተመልሼ አልሄድኩም። በቃ move አድርጌያለሁ ወደ ኢትዮጵያ። So እሷ እንግዲህ ያው ከ family ነው። ብዙ ጊዜ ሚዲያ እኛ አንቀርብም፣ በስራ ነው። እንደ ቅድም እንደነገርኩህ የድሬዳዋ ሰው በቃ ስራ ይናገር፣ በቃ ስራ አለ፣ በቃ normal ነው። ማለትም ማንም መጣ ሄደ፣ በቃ ድሬዳዋ ሰው ያው ድሬዳዋ የብሔር ሙዚየም ነች።
ስለዚህ በቃ እኛ እንስራለን። እናቴም እንደዚህ ነች። ብዙ ጊዜም እሷ ሚዲያ ላይ አትቀርብም። ምክንያቱም ብዙ ታሪክ ያላት እናት አለኝ። ወንድሜም ያው ከኔ እኔ እግር ኳስ ተጫዋች ነበርኩኝ። ወንድሜ ነበረ ኤሌሞ አብዱሸኩር ይባላል። ዘፋኝ ነው እሱ። በጣም ጎበዝ ነው እሱ። ሙዚቃ መሳሪያ ይጫወታል። ያው እሱም የራሱ life አለው፣ አሜሪካ ነው የሚኖረው። እሱም ያው መጥቶ ሄዶ ነበረ እና እኔ ነበረ ወደ ኳስ፣ እሷ በጣም ብዙ ግጥም ስለምጽፍ ለምን ከሚቀርብ በቃ ብዬ ነው ወደ ራፕ። በኦሮምኛ እንግዲህ ራፕ ብዙ አሉ። ባኮ ሼክሻ የሚባል አለ፣ top እሱ ነው። ከሱ ያው እሱም አላወጣም ነበረ። እኔ ደግሞ ለምን በቃ በዚህ በኦሮምኛ ራፕ አልሞክርም ብዬ ነው በእሷ ግጥም የጀመርኩት ማለት ነው። ከዛ audience እያገኘው ያው ስም በኳስም ስም ስለነበረ በዛ ሞራል ነው የገባሁበት እንጂ ወንድሜ ነበረ። እሱም ያው አልበም ጨርሰዋል፣ ግን እሱ በጣም ጎበዝ ዘፋኝ ነው። እኔ ደግሞ ያው focus ሙዚቃ ላይ አድርጌ ነው እንጂ ከኔ የተሻለ ወንድሜ ነበረ more እንደዚህ መስራት የነበረበት።
አሁን እናትህ motivate አድርገውሃል ድምፃዊ እንድትሆን?
እኔ አርግታ አታውቅም። እሷ ኳስ ላይ ነው።
ኳስ ላይ ነው።
ኳስ ላይ ነው። ኳስ ጥሩ ቦታ ደርሼ ነበረ። ያ ብዙ ነገር አለ፣ adapt ሆኜ ነው የወጣሁት እና ብዙ እኔን ያወጣኝ ሰው አለ፣ ኤርቪን እስኪ ይባላል። እሱ ትንሽ ያው ማናጀር ጋር ትንሽ የሆነ ችግር ነበረ። እኔ መጫወት ነው፣ አሜሪካ ልኩኛል፣ አንዴ ግሪክ ይልኩኛል፣ አንዴ እዛ። እኔ ምንም አውቀው ጉዳይ የለም ማለት ነው። ምክንያቱም ከኔ በፊት ማንም ሰው አልነበር። ያው ተጫዋች ባዩ ሙሉ የሚባል ተጫዋች ነበረ። እሱ ቤልጅየም ነው ያለው። Contact ከዛ በኋላ ነው የሆነ ጊዜ ተገናኘን እንጂ ያው ኢትዮጵያ የምትታወቀው በሩጫ ነው። በኳስ እንግዲህ ያው ሲታይ ደግሞ ያው ከማንም ታች ነች አይደል? ስለዚህ attention እኔ ደግሞ ያው ጥሩ ቦታ እዛ ቋሚ ተሰላፊ ነበርኩኝ፣ እጫወታለሁ። ያው የሚያገኘው ደግሞ እኔ ለዚህ ነው ትንሽ emotion ትሆናለህ። እኔ እንደሰራሁትና እንደተጫወትኩና እንዳለሁበት ስታይ ገብቷል። ለምን ሌላው እስከምንገባ ከዛ በኋላ ያው happen የሆነ ነገር ብዙ ነገር አለ። በማናጀሮች ቋንቋ ካልቻልክ ሰው ከሌለ ትጎዳለህ። እና በዛ በዛ ነው እንግዲህ ያው።
አሁን ኳሱን ሙሉ ለሙሉ አቁመዋል ወይንስ?
አዎ፣ አመትም ያው ለጤና አንዳንዴ ትጫወታለህ እንጂ ያው አቆምኩ። አዎ።
የት የት ክለቦች ነው የተጫወትከው? ያው አሁን ኳሱ ላይ ትኩረት አደረግን እንጂ።
አዎ፣ አልማኒያ አኸን ይባላል። አልማኒያ አኸን ጀርመን እና አሜሪካ ሚኒሶታ ተንደር እና ካስቶሪያ፣ FC ካስቶሪያ ግሪክ ሀገር፣ ሶስቱን ሀገር ነው የተጫወትኩት። ኢትዮጵያ ውስጥ እንግዲህ ምድር ባቡር፣ ለኢትዮጵያ ታዳጊና ወጣት ብሔራዊ ቡድን ይሄ ነው።
ምንድን ነበረ? አጥቂ ነበር?
Midfield ነበርኩ፣ አካፋይ ነበርኩ።
ማን ታደንቃለህ አሁን ካሉት ዓለም ላይ ከአማካይ ተጫዋቾች?
እኔ ያው እኔ አማካይ ብዙ አሉ፣ እነዚህ ዚዳን አሉ፣ ብዙ አሉ። ግን እኔ ክርስቲያኖ ሮናልዶ ነው ማደንቀው። ከዘፋኝ ደግሞ ሌንጮ አብዱሸኩር ነው ማደንቀው።
በነገራችን ላይ እኔም የክርስቲያን ሮናልዶ በጣም አድናቂ ነኝ ከምትለው በላይ። እሱን የማግኘት እድል አልገጠመም?
አግኝቼዋለሁ፣ ከአንዴ ሁለቴ አግኝቼዋለሁ።
Wow! የት?
ጀርመን ሀገርና ስፔን ሀገር ሄጄ ነበረ። እሱን አግኝቼዋለሁ።
ግን አሁን ስታገኛቸው ፎቶ አብሮ የመነሳት ወይንስ የማውራት እንዴት ነበረ?
ለዚህ ነው it's no big deal፣ ዘፋኝ ነው እንጂ training ኳስ ተጫዋች ነበርኩ አይደል? ማለት ኳስ እኮ በቃ እድሉን ካገኘ ብዙ ተጫዋቾች አሉ አይደል? እና አሸናፊ ግርማ እድሉ ነው እንጂ ማንም ኢትዮጵያ አንድ እድሉን ካገኘ ትገባለህ፣ ትጫወታለህ። ያው ጥሩ ከዛ በኋላ በቃ እድል ነው እንጂ ምንም የሚከብድ ነገር የለም። ገብቷል። ስለዚህ ከክርስቲያኖ ሮናልዶ በፊትም እኮ አሉ እነ ሮናልዲኖ፣ ከዛ በፊትም ብዙ ተጫዋቾች ነበሩ አሉ። ስለዚህ በቃ እድሉን ካገኘ ዋናው እድሉ ነው እንጂ ያው ለእኔ እንደዚህ እንደነገርኩህ ያው ጀነራል ነኝ አይደል? ማንም ቢሆን ምንም አይደንቀኝም። እኔ ማንም ራሴን በቃ ሮናልዶ፣ ሜሲ ከዛ ሌንጮ እንዲባል ነው የምፈልገው እኔ እንደኔ ማን እንደ ፍላጎቴ ነው የምልህ። እድሉን ካገኘና ያው በቃ በሆነ አጋጣሚ ትወጣለህ፣ በቃ አለቀ። በዛ ነው ማለት ሙዚቃም ሆነ ሁሉ ነገር ማለት ነው። ከጣርክ ትደርሳለህ። በቃ ምንም አታለው።
እግር ኳስ ተጫዋችና ድምፃዊ የሆኑ ተጫዋቾች አሉ። እነ ሜምፊስ ደፓይ ምናምን የምታውቃቸው ከሆነ hip hop ላይም አሉ፣ በተጨማሪም ደግሞ ሙዚቃው ላይም አሉ እና ሁለቱ ግን አይከብድም አንድ ላይ?
አይከብድም።
ሙዚቃውም እንትኑ
ሙዚቃ ማለት እኮ ያው training ሰርተህ 2 ሰዓት ነው training የምትሰራው። ከዛ በኋላ ቤት ነው የምትገባው፣ ታርፋለህ። ከዛ ምንም አትሰራም። ስለዚህ ያው ላይ melody በቃ enjoy ታደርገዋለህ ነው፣ ምንም አይከብድማ።
ሌላ ደግሞ አንድ በጣም የሰማሁት ስለአንተ በጎ ነገር በበጎ ተግባራት ስራዎች ወይም በ humanitarian ስራዎች ላይ ይሳተፋል ተብሏል እና እስኪ እንደው ሌንጮ ኢትዮጵያ ውስጥ በበጎ ተግባር ስራዎች ላይ ሰዎችን በመርዳት ላይ የተሳተፈባቸውን እንወቀው። እኔ አውቃለሁ በእርግጥ እስኪ ለተመልካቾች።
ማለትም ያው ቅድሚያ ለሀገርም ለሀገር የስራው ስራዎች አሉ። ለመከላከያ ከአንድም ሁለት ሶስት ስራ ሰርቻለሁ። ለአባይ ግድብ ሰርቻለሁ። ለአድዋ ከአንድም ሁለት ብዙ ወደ 19 ልማት ላይ በጣም ሰርቻለሁ። ይህም ላይ የሰራሁት ደግሞ በራሴ ወጪ ነው። ማለትም እንደዚህ ሳወራ ማለት ነው እንዲያውቁልኝ ፈልጌ ሳይሆን አገሬን ስለምወድ ነው። ይህንም ስለጠየቀኝ ነው እንጂ አውርቼ አላውቅም። እኔ የኔ ማለትም ያው ውጭ ሀገር ስትኖር እንደነገርኩ ካናዳ ኖርኩኝ፣ አሜሪካ ኖርኩኝ፣ ጀርመን ኖርኩኝ፣ ግሪክ ኖርኩኝ፣ ዓለም ላይ ዞርያለሁ። ስለዚህ ታውቀዋለህ፣ በቃ አገርን ትወዳለህ፣ ለሀገር ማድረግ ያለብህ ነገር ታደርጋለህ። በቃ።
ስለዚህ እንትን አይደለም።
እሱ ያው ሌላው ደግሞ ያው ሙዚቃ ላይ ብዙ ጊዜ የሚያስደስተኝ ነገር ሰው ሲደሰት በጣም ደስ ይለኛል። አየሁት፣ life ኡን አይቼዋለሁ፣ ሁሉ ነገር አይቼዋለሁ። እኔ ለእኔ አዲስ አይደለም ሁሉ ነገር፣ ግን ሰው ሲደሰት ሳይ ደስ ይለኛል። በቃ ወይም እኔ የምረካው ሙዚቃ አሰማና የራሴን ሙዚቃ አሰማና ከዛ በኋላ ሰው ሲደሰት ደግሞ እኔ ብዙ ሰርቻለሁ፣ ግጥምና ዜማ ለብዙ ሰው ሰርቻለሁ። ያው እነሱ እንዲያወሩ ፈልጌ ነው እንጂ ስም ማለትም አልፈልግም። ግን ያው ግጥምና ዜማ እሰጣለሁ። ያው ከ mother ነው እንግዲህ፣ ያው ድሮ mother ነበር የምጽፍልኝ። አሁን ደግሞ ከሷ ተምሬ እኔም ደግሞ ጀመርኩ መጻፍ። ከዛ በኋላ ለብዙ ሰው ሰጥቻለሁ። የወጡትም አሉ እስካሁንም።
እስኪ አሁን በኦሮምኛ ቋንቋ ከሚያቀነቅኑ በጣም ጀግና ድምፃውያን መካከል የምታደንቀው ማንን ነው?
ያው እንደነገርኩ ያው ማደንቀው ሌንጮ አብሸኩር ነው። ዳግሜ ነገር ያው አሪያ እንግዲህ አሊ ቢራ አሁን ያለው አሊ ቢራ ነው። አሊ ቢራ ያው እንግዲህ ከእሱ ጋርም ሰርቻለሁ። እሱ በጣም በጣም ነው የሚያከብረኝ። በጣም ያው በ mother ም ሆነ እንደ family ነን ከአሊ ቢራ ጋር ማለት ነው። እና እስክሪብቶን ያስረከበኝ እኔ እንግዲህ ብዙ ኃላፊነት ሰጥቶኛል። ያን ኃላፊነት ደግሞ ያው ለመጠበቅ እናቴም ከጎን ያለች፣ ወንድሞችም ኤለሙም አለ። የኔ family እንዳለ አርቲስቶች ናቸው። ያንን ደግሞ ጥሩ አልበም ስለሰራው አምስተኛ አልበም ላይ እሱም ሰምተዋል። በጣም በቃ ከዛ ስክሪፕቱም ደግሞ አስረክቦኝ ያው እንግዲህ እንደ ማህሙድና እንደ ጎሳዬ እንዳደረጉት ማለት ነው አምኖበት ያን ኃላፊነት ጥሎብኛል። ያን ኃላፊነት ደግሞ ለመውጣት እወጣዋለሁም። ብዙ ስራም እየሰራው ስለሆነ እያዩት ነው። በአልበሜ ደግሞ ሲወጣ more ደግሞ እዛ ላይ ደግሞ ይሄ deserve ያደርጋል አያደርግም የሚለው ህዝቡ እንግዲህ audience ኡ ይወስናል ማለት ነው እሱ።
ቀደም ሲል እንዳልከው አሁን ከትልቅ ስራ የተባለው ሌንጮ አንድ ትልቅ ፕሮጀክት አስቧል ከነ አበጋዝ ጋር የሚሰራው የተባለው እሱ ነው ወይንስ ሌላ ነው?
ያ አሁን የኔ አልበም ላይ እንግዲህ በጣም ኢትዮጵያ ውስጥ ያሉት አቀናባሪና ኢትዮጵያ ውስጥ ያሉ live ላይ ይትባረክ፣ ካሙዙ፣ ጊሎ፣ ሱራፌል፣ ሚኪ፣ ስማገኘው ያሉት ኢትዮጵያ ውስጥ ያሉት እነዚህ ናቸው። እንግዲህ ብዙ እንዳለ አልበሜ ላይ አሉ። እኔ ወደ አራት አልበም ሰርቻለሁ። አንድ ከሱራፌል ሽጠላ ጋር ሰርቻለሁ፣ ሙሉ አልበም ማለት ነው። እዛ ጋር ያው live bass ሁሉ ነገር እንግዲህ ኢትዮጵያ ውስጥ ያሉት የተባሉት እዛ ላይ ሰርተዋል። ምን የሚባለው እንግዲህ ያው አማርኛ ትንሽ ያዝ ያዝ ያደርገኛል። እንግዲህ እያገዝከኝ ማለት ነው።
ጥሩ ነው።
እኔ rapper ስለሆንኩኝ ሳወራና እንግዲህ ዘፋኝ interview ላይ ትንሽ ይቸገራል። ገብተዋል።
እስኪ አንድ ራፕ እናድርግ። ከራስህ የሙዚቃ ስራዎች ሊሆን ይችላል። ደስ ያለ አንድ ራፕ እንስማና ቀጥሎ ወደ ግልጽነት ጥያቄዎች እንሸጋገራለን። በግልጽ የምትመልሳቸው ጥያቄዎች ይኖራሉ ብዬ ገምታለሁ። እስኪ አንድ ለምን hip hop አንሰማም ታዲያ?
እሺ፣ ችግር የለም።
አንድ፣ ሁለት፣ ሶስት።
Ijji lameen isii kuula uumaa qabdi, ilkaan 30 si akka aannan adii, konkolli funyaan kan akka qalama biifti si magaala mormitaa koo lama ማወቅ ፈልጌ የኔ ማንነት ሌንጮ አብዲሸኩነ የድሬ ትውልድ ሰፈሬ ለጋህሬ ከመንገድ በላይ ምሁራ እናቴ መኬ አብዱላሂ።
Wow! በጣም አሪፍ ነው። በጣም አሪፍ ነው። ለማንኛውም ግን በጣም አድናቂው የሌንጮ እንደሆንክ አሁን በተደጋጋሚ እየነገርክ
አዎ፣ ማለት ነው በራፕ ነው እኮ። አሁን ለምሳሌ እንደ ዘፋኝ ስትል የሌንጮ አብዲሸኩር አድናቂ ነኝ። በጣም ይችላል በጣም።
ሌንጮ፣ ለሀገርህ ብዙ ስራዎችን እየሰራህ ነው የምትገኘው። ቀደም ሲል እንዳልነው ስለ አድዋ ሰርተሃል። በመከላከያ ሰራዊቱ በተሰማራበት ጊዜም ሙዚቃ ሰርተሃል እና እንደው ስለ ሀገር ምን ይሰማሃል?
ስለ ሀገር እንዳልኩ በጣም ሀገሬን በጣም ነው የምወዳት። ያው እዚህ ያለው ኢትዮጵያ እኖር ነበረ ሳልሄድ በፊት ማለት ነው። ምንም አይመስልም። ከሀገር ስትወጣ ነው አገርን more የምትወደው። እዛ ስታይ አበሻን ምናምን ታበለ ነው ብዙ አይነት life። እኔ እዛም እያለሁ ከአበሻ ጋር ማለትም ያው ኢትዮጵያ ጋር አልኖርኩም ብዙ ጊዜ ማለት ነው። ያ ያለሁበት ያው በአንዳንድ ከዘፋኝ ከሆንኩ በኋላ ነው እንግዲህ መገናኘት የጀመርኩት ማለት ነው፣ ከኢትዮጵያውያን ጋር ማለት ነው እንጂ ያው ኑሮዬ ከነጭ ጋር ነው። በኳስም በኳስና field ኤ ኳስ ስለነበረ ከነሱ ጋር ነኝ። ያው እንደ ነገርኩ adopt ሆኜ ስለወጣው ማለት ነው። ስለዚህ ከዛ ይሰማል፣ ሀገርን እየወደድክ ነው የምትወጣው። እንግዲህ እዛ ጸጥ ያለ ሀገር ነው። በዛ ላይ ደግሞ እኔ የድሬዳዋ ልጅ ነኝ። የድሬዳዋ ደግሞ ያው እየሳቅ አብረ እየበላ እየጠጣ ነው እንደዚህ የምኖረው። እንደዚህ ዝም ለእኔ አዲስ አበባ ራሱ ተከብዳለች ለእኔ ማለት ነው። ስለ ማለት ገብቶሃል። የድሬዳዋ ልጅ ነኝ። ስለዚህ እዛ ስትሆን ደግሞ more ሀገርን ትወዳለህ። ከዛ በኋላ በቃ እኔ ያው እዛም ወጥቼ እየመጣሁ ነበረ ለ national team ጨዋቼ የሚሄደው የነበረው ማለት ነው። እና የሆነ ጊዜ ያው ለአገር ቤት የሆነ ጊዜ ገብቼ ለመግባት ወሰንኩ ማለት ነው። ለዛ ነው ወደ ኢትዮጵያ ገብቼ ያው እንግዲህ ማድረግ ያለብኝ ነገር ያው እንደ አንድ ዜጋና ኃላፊነት ዜጋ አሜሪካዊ ሆንክ፣ ጀርመናዊ ሆንክ፣ ካናዳዊ ሆንክ እዛ ብትወለድ ያን እንጂ ከዚህ ከኢትዮጵያ ሄደ እዛ ሄደ ዜግነት ወስደ ከዛ በኋላ አሜሪካን ጀርመን ማለት በዛ አላምንበትም፣ ስለማውቀው ነው። ነጭ ነው ያሳደገኝ እኔ። ስለዚህ በሀገር መኩራት አለበት። ሌላ ሀገር የለህማ ያለ ያንን እንግዲህ ያው በልማትም ሆነ በምንም ከሀገር ጎን ቆመ አገሪቷ በጥሩ በጥሩ ሁኔታ እንድትደርስ ያው እርስ በእርስ ነው እንግዲህ ያው ተጋግዘን ማድረግ ያለብን ማለት ነው። በዛ ያው የራሴን አቋም ወስጄ።
በጣም አሪፍ፣ ደስ ይላል። እስኪ ወደ ግልጽነት ጥያቄውን እንሸጋገር። ህይወትህን የቀየረ አንድ አባባል፣ ያው ማሟሟቂያ ነው ይሄ ጥያቄ። ህይወትህን የቀየረ አንድ አባባል።
እኔ የአማርኛ ግዕዝ ነው እኔ።
እሺ ቆይ፣ ከሰዎች የተቀበልከው ሊሆን ይችላል፣ ካነበብከው ሊሆን ይችላል። የወደድከው አንድ አባባል እና ህይወትህ ላይ ለውጥ ያመጣ ነገር። ይህም ግልጽ አይደለም?
ግልጽ ነው። እውነት።
እውነት። Wow! ምን ቀየረው ህይወት ውስጥ እውነት?
ማለትም ከሰው እኔ አሁን ብዙ ጊዜ እናቴ የምትመክረኝ ሁሌ ረጂ ተረጂ ሳይሆን ረጂ አረኩ ብለህ እንዳታወራ፣ በቃ ያ ሰው ስታደርግለት ያ ሰው ያውራ ከፈለገ እና እዝጌር ደግሞ እኛን የፈጠረ እዝጌር አለ፣ እሱ ካወቀልህ ይሄ ነው እንግዲህ እስካሁን ቅድም ላወራ ነው ጉዳይ ማለት ነው።
ይሄ ነው።
ይሄ ነው ዋናው። ማለትም እሷ አትፈልግም፣ show up አትፈልግም። በቃ ሰራ ስራ ያውራ ነው የምትለው። ብዙ ጊዜ አግዝ ስታግዝም ደግሞ አገዝኩ ወይ ደግሞ እንደዚህ አርኩለት ብላ ታውራ። እሱን እዝጌር ደግሞ ሁሌ አሸናፊ ያደርጋል ትለኛለች። እንዳትዋሽ ነው የምትለኝ እናቴ።
በጣም አሪፍ። እስኪ አንድ ቀን ከአንድ ሰው ጋር አሳልፍ ብትባል፣ አንድ ቀን ከአንድ ሰው ጋር አሳልፍ ብትባል ከማን ጋር ማሳለፍ ትፈልጋለህ? ከዛ ሰውዬ የህይወት ልምዱን አብረኸው ቆይተህ የምትደሰትበት የምታደንቀው ሊሆን ይችላል። ያ ሰው ማን ነው?
ከአንድ ሰው ጋር ከአንድ ሰው ሳይሆን ከሁለት ሰው ጋር ቢሆን ጥሩ ነው።
እሺ፣ ሁለት ሰው።
ክርስቲያኖ ሮናልዶ እና አብይ አህመድ ነው።
ከክርስቲያን ሮናልዶ እና ከዶክተር አብይ አህመድ። Wow! ምን ታገኛለህ ከነሱ አብረህ ብትውል?
እነሱ አቱም ያው እውነት አሁን እኔ ያመንኩት አሁን ለምሳሌ ያየሁበት angle አለ ማለት ነው። ክርስቲያኖ ሮናልዶ እና ዶክተር አብይ አህመድ እንዲህ ሳወራ እኔ እንደነገርኩ ማንም ሰው አዞኝ ይሄን ስራ ይሄን ማለት ይሄን የልማትና ሁሉ ነገር ስራ ፈልጌ ነው የሰራሁት። እኔ ምንም ለሆነ ብዙ ጊዜ አሁን እንዲህ ስታወራ ወይ ደግሞ እሱ እንዲሰማኝ አይደለም፣ ሰማኝ መሰማኝ ችግር ያለም ግን በሰራው ስራ እያየው የሆነ ነገር ታያላል። በዛ በቃ በዛ ነው ሰው ማደንቀው። ክርስቲያኖ ብቶ በጥሩነት ብዙ ሰው ረድተዋል፣ ሰርቶ ነው። እኔ የስራ ሰው ነኝ፣ እኔ እሰራለሁ ማለት ነው። አብይ አህመድም ሰርተዋል፣ አሳይተዋል ማለት ነው። ክርስቲያኖ ሮናልዶም ሰርተዋል። እንደዚህ የሚሰሩ ሰዎች ብዙ አሉ። በዚህ ብቻ አንተ ያው ጥያቄ አንድ ሰው ስላልከኝ ብቻ ነው።
ስለዚህ ሁለቱ ናቸው።
አዎ፣ ሁለቱ ናቸው ለኔ።
በጣም አሪፍ። በህይወት ዘመንህ ሶስት የወደድካቸው የኢትዮጵያ የሙዚቃ ስራዎች የትኞቹ ናቸው? በህይወት ዘመንህ እስከ መጨረሻው የምትወዳቸው፣ በፊት የሚወደድካቸው።
ኢትዮጵያ ላይ?
የኢትዮጵያም ሊሆን ይችላል። አጠቃላይ ሙዚቃ በሚለው እናደርግልሽ። ሶስት ሙዚቃዎች።
አሊ ቢራ።
የአሊ ቢራ ምን የሚለውን አንድ ሙዚቃ ነው። የአሊ ቢራ የትኛው?
Anis Biyyaan Qaba።
እሺ፣ ሁለተኛ የማን ሌላ?
ጎሳዬ።
ምን የሚለው?
ኢቫንጋዲ ያለው ማለት ነው።
ኢቫንጋዲ። እሺ፣ ኢቫንጋዲ አልበም ላይ ያለው።
እሱ እንዳለ አልበሙ ላይ ኢቫንጋዲ ማለት ነው።
እሺ።
እሱም በጣም ቴዲ አፍሮ።
ሶስተኛ? ቴዲ አፍሮ ምን የሚለው?
አሁን እዚህ ጋር
እሺ፣ ለማንኛውም ከቴዲ አፍሮ አንድ፣ ከጎሳዬ አንድ እና ከአሊ ቢራ አንድ አንዳንድ ሙዚቃዎችን ትወዳለህ። ሌንጮ በሙዚቃ ኢንዱስትሪውና በእግር ኳስ ውስጥ ባይኖር ኖሮ ምን ሊሆን ይችል ነበር?
ነጋዴ።
ነጋዴ። Wow! እንዴት ነው ነበረ የሆነ የተወሰነ?
አዎ፣ ያው
አሁን አለበት፣ ግን በፊት ነው የምልህ።
አሁን የለው ማለት ስለ ማለት ምን ለአንተ ጥያቄ ለጠየቀኝ ጥያቄ ነው እኮ፣ ምን ነጋዴ ነው መሆን የምፈልገው።
ነጋዴ ነው መሆን የምትፈልገው። በአጋጣሚ ከሰዎች ጋር ተጣልተህ ወይም ተቀያይመህ ሊሆን ይችላል። የተጣላችሁበት ወይም የተቀያየማችሁበት ነገር ግን በጣም ትንሽ ነው እና ዛሬ ያን ሰው ወይም ያችን ሰው ይቅርታ ብንጠይቃቸውስ ካለ ማለት ነው፣ በህይወት ውስጥ የይቅርታ ሰዓትም ስላለን ብዬ ነው። ካለ በህይወት ውስጥ ተጣልተህ ተጋጭተህ የምታውቅ ከሆነ፣ ያስቀየምካቸው ሰዎች ካሉ፣ ያስቀየሙህም ካሉ ሊሆን ይችላል።
እኔ audience ያለኝ ሰው ነኝ። የተከበረ family ውስጥ ነው የወጣሁት። ስለዚህ ያው mother በጣም ታሪክ ጀግና እናት አለኝ። ስለዚህ ያው ብዙ ሰው የተቀየመኝ ሰው ሊኖር ይችላል። ካሉ ይቅርታ እጠይቃለሁ ማለት ነው። የኔ audience ም ስለምወዳቸው ስለማከብራቸው ካጠፋው ይቅርታ እጠይቃቸዋለሁ።
Wow፣ በጣም ደስ ይላል። እስኪ ቀደም ሲል ስለ mother ብዙ አላወራንም እና ሙዚቃው ላይ ያላቸው አስተዋጽኦ በጣም ከፍ ያለ ነው እና ምን ያህል የግጥምና ዜማ እንደሰሩ የምታውቀው መረጃ ይኖራል?
አዎ፣ ብዙ ሰርተዋል። እንግዲህ ብዙ ኦሮምኛ አርቲስቶች አሉ። ከእነሱ በጣም ብዙ ስራ ሰርተዋል እና ለእኔም ያው ለእኔም ጭምር ሁለት አልበም almost ሁለት two and half ሶስት አልበም በለው እሷን የሰራችልኝ።
Wow፣ በጣም ደስ ይላል።
እና ያው
እንዲሁ ምን የሚለውን አንዱን እስኪ ያስታውሰን። Mother ከሰሩት ግጥምና ዜማ ከሰሩት ውስጥ።
ማለትም ዜማ ያው ዜማም ሳይሆን ግጥም ነው።
ግጥሙን እሺ፣ ግጥሙ ያለበትን።
ዜማ ብዙ አሎች እኔም ስላለው ዶክተር መኮንን ለማ ብዙ ሰዎች ያገዙኛል። ብዙ ጊዜ ግን ዜማ ራሴ ነው የምሰራው። ዜማ የሰሩኝ ሰዎች ቢኖር አንዱ ዶክተሬ ነው። ዶክተሬ እሱ ነው አልበም ሁለት አልበም የሰራልኝ። ሌላዎቹን እኔ ነው የምሰራው ዜማውን። ከሰሮቹ ያው የኔ አልበም ውስጥ ወይ በድጃላ የሚለውን እሷ ነው በጣም መልእክቱም ሁሉ ፉለበና ዩቱብ ላይ ያለ እሱን እንድዘፍን ልፈለግ።
ደስ ይለኛል። የማዘርን።
የማዘር በጣም okay። Tasaana fuudhee galaanni jaalalaa bishaan daakuun beeku mee maaltu naa mala tasaana fuudhee galaanni jaalalaa bishaan daakuun beeku mee maaltu naa mala way bada jaalalaa way bada jaalalaa way bada jaalalaa way bada jaalalaa.
እስኪ መጨረሻ ላይ አንድ ሙዚቃህን እንገባበዛለን። ተመልካቾችም ይሰሙታል። የሌንጮን የሚገርም የሙዚቃ ስራ አለው። ብዙዎቹ እንግዲህ በሚሊዮን የታዩ አሉ። ከግማሽ ሚሊዮን በላይ ተመልካች ያፈሩ የሙዚቃ ቪዲዮዎችም ጭምር አሉት። እንሰማቸዋለን። የመጨረሻ ጥያቄ የሚሆነው በቀጣይ ምን አስበሃል? አሁን አይቻለው ለአሊ ቢራ documentary ሲሰራ ማጀቢያ ሙዚቃ ሰርተሃል፣ ለአድዋ ሰርተሃል፣ ሀገራዊ ጉዳዮች ላይ ትሳተፋለህ። ከዚህ በተጨማሪ ከ10 በላይ የሙዚቃ ቪዲዮዎች አሉ፣ አራት አልበሞች አሉ፣ በበጎ ተግባር ስራዎች ላይ ትሳተፋለህ። እነዚህ ነገሮች በጣም የሚያኮሩ የሚመስል profile አለ እና በቀጣይ ሌንጮ በምን ይመጣል? በምን እንጠብቀው?
አልበም ነው የሚመጣው እንግዲህ አልበም አምስተኛ አልበም ማለት ነው። አምስተኛ አልበም amazing በቃ ማለትም ያው አምስተኛ አልበሙ እንዳለ ግጥሙ የኔ ነው፣ ዜማው የኔ ነው አለበት። ትንሽ ሱራፌል ያገዘኝ ሱራፌል ሽጥላ ማለት ነው እንጂ እንዳለ የኔ ነው። እንግዲህ ያው ሰምቶታል አልቢራም በጣም የሚገርም ስራ እንግዲህ ያው ሲወጣ ነው ህዝቡ ነው የሚወስነው። እንዲህ አይነት አልበም በእኔ generation የተሰራ አይመስለኝም። አብረን ነው የምናየው። እሱን በጣም የተለፋበት በጣም ማንም ኢትዮጵያ ማለትም አቀናባሪና live ጨዋቱ እንዳለ ማለት ነው እዛ ላይ ስለ ያው እርሻውን ስለወሰዱ በጣም የሚገርም አልበም ነው ማለት ነው። አበጋዝ master ኡን ያደረገው፣ mixing ይትባረክ ነው ያደረገው፣ ቅንብሩን ሱራፌል ሽጣ ነው። በጣም የሚገርም አልበም ነው የተሰራው፣ የሚገርም ማለት ነው።
እሱን
እንጠብቃለን እንግዲህ።
ያው ክሊፖቹም አንዳንድ የተለቀቁ አሉ፣ ኤርፖርት ውስጥ የሰራሁት ማለት ነው። እንዲህ አይነት ክሊፕ እንግዲህ ኢትዮጵያ ውስጥ ተሰርቶ አይታወቅም እስከ ዛሬ። የመጀመሪያ ሰው ነኝ። ያው ቦይንግ ውስጥ ምናምን ወንድሜን አቀባበል ያደረኩበት ክሊፕ ማለት ነው። እሱም በዚሁ አጋጣሚ ለ audience ኤ ብትጋብዙልኝ እፈልጋለሁ።
እንችላለን፣ ምንም ጥያቄ የለውም። እንግዲህ በቅርብ ጊዜ ውስጥ አዲስ አልበም ይመጣል። ቀደም ሲል እንዳልከኝ ደግሞ ተወዳዳሪ ያልተገኘለት አልበም እንደሚሆን ተስፋ አደርጋለሁ ብለሃል።
በ confidence እንደነገርኩህ ያው የሌንጮ አድናቂ ነኝ። በ confidence ማለትም እንደዚህ ስል ሌላው against እኔ በጣም እንዳለ ዘፋኞችን አከብራቸዋለሁ፣ ወዳቸዋለሁ። ያው እንግዲህ ያው ይሄን ያልኩበት ምክንያት ስራው እንግዲህ ከጎኔ፣ ከጀርባዬ፣ ከዛ እናቴ፣ ወንድሞቼ እና በዚህ ደግሞ አርቲስቶች አብረን እንሰማለን፣ አብረን አሰማለሁ። ማለትም እኔ ዝም ብዬ ሳይሆን እያሰማው በቃ ብዙ አርቲስቶችን አሰማለሁ። ከዛ ያው ከማገኘው ከ audience ም ያው ሳይወጣ ፊት ያው ታሰማለህ አይደል? በሱ በቃ confidence እኔ ያው top እንደሆነ አውቃለሁ፣ ግን ያው ለእኔ ለነሱ ላይሆን ይችላል። ግን ሳሰማቸው ከነሱ የማገኘው ነገር ጥሩ ነገር ስለሆነ ብዬ ነው፣ ገባ? የወጣሁበት ወጪ አለ። ማለትም ያው የሚያሳምሩ አንደኛ ከአንተ ጎን ሰው መሆን አለባቸው። እኔ connection ያው እነ አሌክስ አለማየሁ ደመቀ፣ እነ ካሙዙ፣ ብዙ ሰዎች እነዚህ ሁላ እንግዲህ እያዳመጡ ነው እንግዲህ እያሰማኋቸው ከነሱ የማገኘው ነገር አለ። እነ ሙያ experience አላቸው። More ከማንም በላይ ደግሞ family ነው። Family እኔ በሙዚቃ ያደግኩት፣ ድሬዳዋ ያደግኩት፣ ድሬዳዋ ተወልጄ የድሬዳዋ ሰው አረበኛ፣ ኦሮምኛ፣ ሶማለኛ ምናምን በዛ ነው ቴክኖሎጂ ገባ። ስለዚህ የድሬዳዋ ልጅ ነኝ። ስለዚህ ምንም ጥያቄ የለውም።
አዎ፣ እንዲያው ቅድም ላይም እየረሳ ነው መጣን እንጂ ወንድምህም ድምፃዊ ነው። እስኪ እናስታውሳቸው፣ የወንድምህን ስም የእናትህን ስም እናስታውስ እስኪ ለተመልካች፣ ስማቸው፣ ሙሉ ስማቸው
መኪ አብዱላይ አህመድ Mother፣ ወንድሜ ኤሌሞ አብዲሸኩር።
ይባላል። ኤሊሞ።
ኤሌሞ አብዲሸኩር።
እንግዲህ የሚገርም ቤተሰብ ነው፣ ደስ ይላል። ለማንኛውም መጨረሻ ላይ ማለት የምትፈልገው፣ መናገር የምትፈልገው፣ ማመስገን የምትፈልገው ካለ ይቻላል። በእኔ በኩል ስለመጣ ስለተገናኘን ከልብ ነው የማመሰግነው። እግዜር ያክብርህ። በድጋሚ አዳዲስ ስራዎችን ሰርተህ ደግሞ በድጋሚ እንገናኛለን። የአልበሙ ነቅንቆ ብዙ audience ጋር ደርሶ YouTube channel ላይ ተጭኖ ብዙ ተመልካች አይቶት እንገናኛለን። በእኔ በኩል በድጋሚ ከልብ አመሰግናለሁ።
እኔም አመሰግናለሁ። ያው እኔ የማትፈልገው ነገር አለ እንደ መልእክት ማለት ነው። ብዙ ሰዎች አሉ፣ ብዙ የሰሩ ሰዎች credit ቢሰጣቸው ጥሩ ነው። እኔ እንደነገርኩ አሁን እኔ ምንም አይሰማኝም፣ ምክንያቱም ያው ብዙ ነገር ስላየው ማለት ነው። እና ያው የመከላከያም ስሰራ አንድ ስራ አይደለም የሰራሁት፣ አንድ ሁለት ሶስት ስራ ነው የሰራሁት ለመከላከያ ማለት ነው። ለሀገር ጉዳይ ይሄ የሆነ እውቅና አለም ገባ፣ እውቅና ብቻ እውቅና ሲሰጥ ጥሩ ነው ገባ፣ ሞራል ነው ለሌላ ሰው ገባ። የመጀመሪያ ሰው ነኝ እኔ። አባይም የሰራሁትም መከላከያም እኔ የሰራሁት፣ ከዛ በኋላ ብዙ ሰው የሰራው ማለት ነው። እና እንዲህ ለሀገር ጉዳይ ላይ፣ ለሀገር ጉዳይ ስትሰራ focus በቃ አገር ነዋ ገባ። ይሄ personal አይደለም። አገር ጉዳይ ላይ ስትሰራ መከበር እንዳለብህ መከበር፣ ስለ ብሩ ጉዳይ አይደለም። ብሬን አውጥቼ ነው የሰራሁት እኔ፣ ብሬን አገሬን ስለምወዳት ማለት ነው። ማንም አዞኝ አይደለም የሰራሁት፣ ኃላፊነት ስላለብኝና ግዴታ ስላለብኝ አገሬን ስለምወዳት። ስለዚህ እንደዚህ ስሰራ እዚህ ጋር credit ያስፈልጋል። Thank you የሚባል፣ thank you በጣም more እንድትሰራ ያደርጋል። ይሄን ነገር ያው ማውራት ውስጤ ነው፣ ማውራት የምፈልገው ነገር ነው። ይሄን ለምን ታገሳለህ ብዙ ጊዜ ማለት ነው። ሰው አለ ይሻላል ብለህ ካልተናገርክ ደግሞ ያው ይቀጥላል ማለት ነው። ስለዚህ ይሄ መቅረት ያለበት፣ የሰራ ሰው መከበር አለበት። የሰራ ሰው መደነቅ አለም በቃ የሆነ appreciation ገብቷል። More እንዲሰራ ታደርገዋለህ። አዎ መባል አለበት ማለት ነው። ስለዚህ ለእኔ አይገርመኝም፣ ችግር የለውም፣ ለእኔ ችግር የለውም። ገብቷል። ብዙ ነገር ያየው ሰው ነኝ እኔ። ስለዚህ ለሚወጣው ትልም ሆነ ላለውም ብዙ ሰዎች ያው ይታያል፣ ገባለ። እኔ እዚህ ጋር እርስ በርስ ማለት ነው ገብቷል። ይሄ ነገር መቅረት አለበት። አንዳንድ ነገር እየቀረ ነው። በጣም ለውጥ አለ። አርቲስት ላይ ደግሞ ለውጥ ያስፈልጋል ማለት ነው። አገር ጉዳይ ላይ ደግሞ ተባብረን አንድ ላይ መስራት እንዳለብን ማለት ነው። ይሄን ነው ብዙ ማስተላለፍ የምፈልገው ማለት ነው። First of all አላህም ማለት ነው እግዜርን በጣም እና family ን፣ ከዛ audience ኤን፣ ከዛ ደግሞ ያው እንዳልኩ ብዙ ሰዎች አሉ በጣም ማመስገን የምፈልገው ማለት ነው። በዛ ደግሞ በጣም ከኔ ጎን የቆሙ ብዙ አሉ። ያው አንዱን ጠርተህ አንዱን መተው አልችልም። ስለዚህ በቃ ከልብ ደግሞ ማመስገን የምፈልገው ጫልቱ ሳኒ ነች። በጣም ከልቤ ማለት ነው።
ጌቱ ወየሳ፣ ፈሬ አልይ ብዙ አሉ፣ ጫልቱ ሳኒ አሉ፣ ብዙ ብዙ አሉ። አንዱን ጠርቼ አንዱን ከተውኩኝ ጥሩ አለው፣ ግን ከሳትኩኝ ይቅርታ እያልኩኝ ግን በጣም ማመስገን የምፈልገው ጫልቱ ሳኒ ነው።
እሺ፣ እኔም በድጋሚ ከልብ አመሰግናለሁ ስለመጣን ስለተገናኘን። እግዜር ያክብርህ። እንገናኛለን በድጋሚ።
Keetiin na tolee, na tolee, na tolee, kanaaf si dhabuu hin dandeenye. Hin fagaatin gaameenarraa, si dhabuu hin dandayu if cinaa. Hin fagaatin gaameenarraa, si dhabuu hin dandayu if dura. Yommuun cisee garagalu, garagagalu, ani si dhabee an obsuu hin dandayu. Haala mala keetiin na tolee, na tolee, na tolee, kanaaf si dhabuu hin dandeenye. Haala mala keetiin na tolee, na tolee, na tolee, kanaaf si dhabuu hin dandeenye. Hin fagaatin gaameenarraa, si dhabuu hin dandayu if cinaa. Hin fagaatin gaameenarraa, si dhabuu hin dandayu if dura. Yommuun cisee garagalu, an garagagalu, an si dhabee an obsuu hin dandayu. Sila lumme gasaanitti ani